እንግዲህ በበኩሌ ትምህርት ነክ ላይ ነው ማተኩረው፣ ዩኒቨርሲቲው አለ። ስለዚህ ወደፊት ሁለት ጉዳዮች ላይ ነው እዚህ አካባቢ ነው የማተኩረው። በጊዜው የተከሰተውን ችግር አልሐምዱሊላህ ወንድሞች ከሞላ ጎደል ከውጭም ከውስጥም እየተንቀሳቀሱ ነው። ግን የመጨረሻው የመልሶ ግንባታውን ጉዳይ ስራ የመፍጠሩን ሁኔታ ከሀገር ውስጥም ከውጭም እየተነጋገር፣ ከሀገር ውስጥም ሲሆን ከራሱ ከመንግስት ጋር እኔ ዶክተር ይልቃል በቀደም ነግሬዋለሁ። በርህን አንኳኩቼ እመጣለሁ። የአካባቢ ሽርጥ ታጣቂ እያላችሁ ችላ የምትሉት ከሆነ ነገ ዙረን በእናንተ ላይ ነው የምንዘምትባችሁ ብዬዋለሁ። በዚሁ ቃል እኛ ነን እንጂ እስካሁን አዲስ አበባን ተረክበው ነበረ። ብዙ ዘመዶች list አሁን ይዣለሁ በሙሉ የሞቱትንም የተጎዱትንም የተቃጠሉትንም። በአጋጣሚ በ documentary የሚሰራ መሐመድ ጠይብ አሁን ወንድማችን ቅድም ዳና ደርሶ ደውሎልኛል። ወደ ገጠሩ እየገቡ ነው ያሉት። ያን ይዘን ለሚመለከተው የክልሉ ኃላፊዎች ጋር እስከ መጨረሻው እንጋፈጣለን። ይሄ በአንድ በኩል ነው። የትምህርቱን ጉዳይ በተቻለ መጠን ኮፒ አድርገን ከውጭም ከሀገር ውስጥ እርዳታ አግኝተን ይህንን ወደ ተግባር የምንፈጽምበት የምንተገበርበትን ጉዳይ በተቻለ መጠን እጥራለሁ። ይሄ ነው እንግዲህ ቃል የምገባው ኢንሻአላህ። ሁላችሁም እድሜ ይስጣችሁ፣ እዚህ ወንድሞችም አላህ ይስጣቸው። እኛ በእውነቱ አንድነት ካለን ህብረት ካለ ሁሉም ከኪሱ አዋጥቶ ከቁርሱም ከምሳውም ከራቱም አካፍሎ ይችል አካባቢ፣ ምክንያቱም ይህ አካባቢ የዑለማዎች ምንጭ ነው። እነኛን ዑለማዎች ያፈራ ክልል አሁን ለድህነት መጋለጥ የለበትም፣ ለኋላ ቀረት መጋለጥ የለበትም። ብዙ ታሪክ ያለው ክልል ስለሆነ እንዳውም እኛ ወደፊት ኢንሻአላህ ዩኒቨርሲቲውን የምፈልገው ለልዩ ጉዳይ ነው። የጥናትና የምርምር center እዛ ውስጥ ተከፍቶ የገጠር ዑለማዎችን ድርሰት እያሰባሰበ የሚያሳውቅልን መድረክ እንዲሆን ነው የምንፈልገው። ለዚህ ነው የምናጨው እና የምንሟሟትለት ማለት ነው። ስለዚህ መልሰን ኢንሻአላህ ወደ ተግባር እንገባለን፣ እናድጋለን። እኛን ለማጥፋት የጣሩ ሁሉ ይጠፋሉ። እኛ ግን ቢያንስ ቢያንስ የእነኛ ገጠር ዑለማዎች ምግብ ሳይሟላላቸው ምቾት ሳይሟላላቸው ይሄን እስልምና ጠብቀው ኢትዮጵያን ከጠረፍ እስከ ጠረፍ ዑለማዎችን በመላክ ከዚህም አልተብቃቁም፣ ወደ ውጭ ሀገር ሁሉ የገጠር ዑለማዎችን ከዛ ባገኙት ትምህርትና እውቀት በዓለም አቀፍ እየዞሩ መሰረት የጣሉበትን እስልምና በእኛ ጋር ሊጠፋ በዚህ ትውልድ ሊዳከም በምንም አይነት አንጠብቅም። ስለዚህ ኢንሻአላህ ይህንን ተማሞተን መልሰን ህይወት እንዘራበታለን። አላህ እድሜ ይስጣችሁ፣ አላህ ያቆያችሁ። ሁላችንም አላህ ቆይቶን እዚሁ እንዳውም ፕሮጀክቶችን በመክፈት የምንገናኝበት ዕለት ሊመጣ ይችላል ማለት ነው። ዱዓ አድርጉ ለሁላችንም፣ ለእናንተም ዱዓ አድርጉ፣ ለእኛም ዱዓ አድርጉ። እና ወሎ ድሃ አይደለችም። ድሮውንም በዑለማዎች ድሃ አይደለችም፣ አሁንም ድሃ አይደለችም። ብዙ ነጋዴዎችም አሉ፣ ወንድሞች አሉ፣ ልጆቻችንም እየደረሱ ነው። ለወሎ ቀርቶ ለሌላውም ክልል የሚሆን የሚበቃ ኃይል አለን ማለት ነው። እያንዳንዱ ክልል ኢትዮጵያ ውስጥ ለወሎ ባለ ዕዳ ነው። ከዛ አልፎ በሌላው በሙስሊሙ ዓለም ያለ ባለ ዕዳ የሆኑ አገሮች አሉና ይሄ ወሎን ያም አላሳወቅ እኛ አላሳወቅ ነው ችላ ብለን አሳልፈናል ብዙ ጊዜ። አሁን ግን የምንተኛበት ጊዜ አይደለም ማለት ነው። ወሰላሙ አለይኩም ሰላም።
አፍበሉ እንግዲህ እዛ ሌሎች ፕሮግራሞች ስላሉ ደሴ እዛ ደግሞ እንድረስ።
ብሎ አብሽሩ እንግዲህ።